ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
ተቃዋሚው እናት ፓርቲ በቤንሻንጉል ጉሙዝ ክልል ታጣቂዎች የመተከል ዞን ዋና መቀመጫ ወደ ሆነችው ግልገል በለስ ከተማ ታህሳስ 24 ቀን እኩለ ቀን ላይ ይገባ የነበረ አንድ የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም በአንድ ወጣት ላይ እጅግ አሰቃቂ ግድያ ፈጽመዋል በማለት ዛሬ ባወጣው መግለጫ አውግዟል። ወጣቱ ወደ ከተማዋ ሲጓዝ የነበረው ለስራ እንደነበር የጠቀሰው ዘገባው ታጣቂዎቹ ግድያውን የፈጸሙት የአይንህ ቀለም አላማረንም በማለት እንደሆነ ፓርቲው ገልጧል። ፓርቲው የድርጊቱ ፈጻሚዎች በእርቅ ስም ከጫካ ተመልሰው ኬላው አካባቢ ካምፕ ተሰጥቷቸው የተቀመጡ ቡድኖች ናቸው በማለትም ከሷል። ግድያውን የተመለከቱ ተሳፋሪዎች በከተማው ውስጥ ለሚገኘው መከላከያ ሰራዊት መረጃውን አድርሰው እንደነበርና ሆኖም የሰራዊቱ አባላት ከበላይ አካል ትዕዛዝ አልተሰጠንም በማለት እርምጃ እንዳልወሰዱ መስማቱንም ፓርቲው ጠቅሷል። ፓርቲው በዞኑ በቡለን ወረዳ አስተዳደር መቀመጫ ቡለን ከተማ ታጣቂዎች ትላንት ከንጋቱ 12 ሰዓት ገደማ ድንገተኛ ተኩስ ከፍተው አንድ ሰው መግደላቸውንና ነዋሪውን ከፍተኛ ስጋት ውስጥ መክተታቸውንም አመልክቷል። ፓርቲው መንግስት በሰላም ስም ይፈጽመዋል ያለውን ሸፍጥ እንዲያቆም፣ አጥፊዎች ለሕግ እንዲቀርቡና ግልገል በለስ ከተማ መግቢያ ላይ ያለው ኬላ እንዲነሳም ጠይቋል። ብሔራዊ የተሃድሶ ኮሚሽን ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት በመፈራረም ወደ ሰላማዊ ሕይወት ለተመለሱ የቀድሞ ታጣቂዎች የታድሶ ስልጠና መስጠት መጀመሩን ዛሬ ባሰራጨው መረጃ አስታውቋል። ኮሚሽኑ የታድሶ ስልጠና መስጠት የጀመረው በአዋሽ ቢሾላ የታድሶ ማዕከላት ለሚገኙ የቀድሞ ተዋጊዎች እንደሆነ ገልጧል። የቀድሞ ታጣቂዎች ለክልሉ መንግስት ያስረከቧቸው መሳሪያዎችን ለመከላከያ ሰራዊት ተወካዮች የማስረከብ ስነ ስርዓትና በሰላም ስምምነቱ መሰረት የቀድሞ ታጣቂዎችን ዝርዝር የያዙ ሰነዶች ርክክብ መከናወኑን ኮሚሽኑ ጠቅሷል። ኮሚሽኑ በማዕከሉ የገቡት የቀድሞ ታጣቂ መሆናቸውን የማረጋገጥና የመመዝገብ ስራ መስራት እንዲሁም ዲጂታል ፋይዳ መታወቂያ እንደሚሰጥና የመልሶ ማቋቋሚያ ድጋፍ እንደሚያደርግ ገልጧል። የታድሶ ስልጠና መውሰድ የጀመሩት የቀድሞ ታጣቂዎች ብዛት ስንት እንደሆነ ግን ኮሚሽኑ አልገለጠም። ዛሬ በመቀሌና በዙሪያዋ የሚገኙ የጦርነት ተፈናቃዮች ሰላማዊ ሰልፍ እንዳካሄዱ የክልሉ ቴሌቪዥን ዘግቧል። ሰልፈኞቹ ወደ ቀያቸው እንዲመለሱ፣ የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ተግባራዊ እንዲሆንና ሕገ መንግስቱ እንዲከበር እንዲሁም በተፈናቃዮች መጠለያዎች እየተበራከተ ሄዷል ያሉት የተፈናቃዮች ሞት እንዲያበቃ መጠየቃቸውን ዘገባው ጠቅሷል። ተመሳሳይ ዓላማ ያነገቡ ሰልፎች በተለያዩ የክልሉ ከተሞች ለ3 ቀናት ይካሄዳሉ ተብሏል። ሶስት ኢትዮጵያውያን የወንጀል ተጠርጣሪዎች በሰው እገታና በታጋች ማስለቀቂያ ገንዘብ በመጠየቅ ወንጀል ተጠርጥረው ዛሬ በደቡብ አፍሪካ ጆሃንስበርግ ፍርድ ቤት መቅረባቸውን የአገሪቱ የዜና ምንጮች ዘግበዋል። ኢትዮጵያውያኑ ፍርድ ቤት የቀረቡት ባለፈው ህዳር ወር ታግቶ 180 ሺህ ራንድ በተጠየቀበት ኢትዮጵያዊ ጉዳይ እንደሆነ ዘገባዎቹ ጠቅሰዋል። ሶስቱ ተጠርጣሪዎች ባለፈው ሳምንት በቁጥጥር ስር የዋሉት የጆሃንስበርግ ፖሊስ በአንድ ቤት ውስጥ እርቃናቸውን ተዘግቶባቸው ካገኛቸው 26 ኢትዮጵያውያን ጉዳይ ጋር በተያያዘ ነበር። በ26ቱ ኢትዮጵያውያን ላይ የሚደረገው ምርመራ ሲጠናቀቅ በተጠርጣሪዎቹ ላይ ሰው የማዘዋወር ክስ ሊመሰረትባቸው ይችላል ተብሏል። ሌሎች 11 ሰዎች ከዚሁ ተይዘውበት ከነበረው ቤት ሊያመልጡ ሲሉ በደረሰባቸው ጉዳት ሆስፒታል ገብተው ሕክምና እያገኙ እንደሆነ ተዘግቧል። የትግራይ ኃይሎችና የኤርትራ እስላማዊ ነጻነት ግንባር ተዋጊዎች ከሱዳን ጦር ሰራዊት ጋር ተሰልፈው የሱዳን ፈጥኖ ደራሽ ኃይልን እንደተዋጉ የፈጥኖ ደራሽ ኃይሉ ዋና አዛዥ ጀነራል ዳጋሎ አስታውቀዋል። ጀነራል ዳጋሎ የሱዳን ጦር ሰራዊት የትግራይና የኤርትራ ኃይሎችን አሰልፎ ወግቶናል በማለት ክስ ያሰሙት ጦር ሰራዊቱ ስትራቴጂካዊቷን የአልጀዚራ ግዛት ዋና ከተማ ዋድ ማዳኒን ከሰዓታት ውጊያ በኋላ ከፈጥኖ ደራሹ ኃይል ማስለቀቁን ተከትሎ ነው። የሱዳን ወታደራዊ መንግስት ለጀነራል ዳጋሎ ውንጀላ ምላሽ አልሰጠም። ጀነራል ዳጋሎ ጦራቸው ከተማውን መልሶ እንደሚቆጣጠርም ዝተዋል። ይህ በእንዲህ እንዳለ ኤርትራና ሶማሊያ ለሱዳን ጦር ሰራዊት የስልጠና ድጋፍ ለመስጠት መዘጋጀታቸው ሰሞኑን ተገልጧል። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህር አዋሳኝ ያልሆነ አገር ቀይ ባህር ላይ ወታደራዊ ወይም የባህር ኃይል እንዲያቋቁም ሊፈቀድለት እንደማይችል ተናግረዋል። አብደላቲ ይህን የተናገሩት ከኤርትራና ሶማሊያ አቻዎቻቸው ጋር ካይሮ ውስጥ ጋዜጣዊ መግለጫ በሰጡበት ወቅት ነው። ውጭ ጉዳይ ሚኒስትሮቹ ቅዳሜ ዕለት የመጀመሪያ ስብሰባቸውን ካካሄዱ በኋላ የሶስትዮሽ ስብሰባቸውን በየጊዜው ለማካሄድ ተስማምተዋል። ቀጣዩ የሚኒስትሮች ስብሰባ ሞቃዲሾ ውስጥ እንደሚካሄድ የገለጡት አብደላቲ ሁለተኛውን ዙር የመሪዎች ጉባኤ ለማካሄድ ዝግጅት እየተደረገ መሆኑንም ጠቁመዋል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።